ጾም ጾታዋ ወንድ ነው ሴት ነው? ሁለት ግን ትልቁ ነገር ጾሙን በአግባቡ ጾመዋለሁ ወይ? በግተራ እኮ የሚያጣብብ ትንሣኤ ፋሲካ ሲመጣ እኮ ያልጾመው እኮ ነው።
ቅበላ መቼ ነው?
እሱን ከምታጥብ ልብህን እጠብ ይላል። ሁለቱም ነው መታጠብ ያለበት። እንዴ ያም እኮ እንዴት ተደርጎ ጽድት አድርጎ አጥቦ ለነገ ይዘጋጃሉ። ልብም እኮ በዛው ይዘጋጃል። ይህን ስናደርገው እኮ ነው ይሄኛው የሚቀጥለው።
አሁን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፊታችን ትልቅ የምንቀበለው አለ፣ አብይ ጾም።
አብይ ጾም።
እዚህ ላይ የመጀመሪያዋን እችን ቅበላ
አሁን የጾም ቅበላ ስላለ ለቅበላ እንዲያበላልን ለልጆ ይህን ስጡልኝ ብለዋል።
ቅበላ መቼ ነው?
እሑድ፣ የአሁኑ እሑድ፣ የፊታችን እሑድ።
አይሰጡኝም።
የምን ጾም ቅበላ ነው?
የሁዳዴ ጾም ነዋ።
የሁዳዴ ጾም መጣ እንዴ?
አዎ። እና
የሁለት ወር ሁዳዴ ጾም መጣ።
አዎ ቶሎ ቶሎ እርጎ ጠጡ።
መጣ እኮ
እውነትህ ነው።
ቶሎ ቶሎ እርጎ ጠጡ።
ቅበላ የምትለዋን ትንሽ እኛ ሀገር ወይም ደግሞ በሰው ዘንድ ቅበላና ብቀላ ትንሽ የተምታታበት ሰው አለና በዛች ላይ እስኪ እንደው
እስቲ ቀላል ጥያቄ የቋንቋ አይነሽ ሚዲያ ሰዎች ይጻፉ። እንግዲህ ልክ ትምህርቱን እየሰሙ ትንሽ gap ሰጣቸውና ይጻፉ። ከዚህ በፊትም ብዙ ጊዜ ላስተምሮ ይችላል። ጾም ጾታዋ ወንድ ነው ሴት ነው? ጾም ስንል በሴት አንቀጽ ነው በወንድ አንቀጽ ነው? በአብዛኛው ጾም ብለን ነው ልንል እንችላለን። ግን ምን ይመስላቸዋል ብለን ስንጠይቅ በወንድ አንቀጽ ነው ጾም የሚነገረው፣ በሴት አንቀጽ ነው ጾም የምትነገረው?
ጾም እንግዲህ ቅዱስ ያሬድም
ስንል ያው መልስ ይሰጣሉ፣ መልስ ይሰጣሉ። ጾም ራሱ እኮ የትህትና የመልካም ነገሮች ሁሉ እናት የምትባል ነች እኮ። ጾም እማ ለጸሎት ናት እኮ ራሱ ወእህታ እያለ እኮ ለትሩፋቱ ለበጎ ነገር ሁሉ ያመጣታል። በሴት አንቀጽ ይጠራታል። ቅበላ የምትለውም ወደዛ የሚመጣ ነው። መቀበል ማለት ጾሙን ነው። ብሶ ግን ምን ይመስለዋል? የዛን ቀን መብላት ይመስለዋል። የዛን ቀን በቃ ከ40 ቀን በኋላ መልሰን በሬ የምንበላ አይመስልንም።
ዓለም የሚያልፍ ነው የሚመስለው።
በቃ ዓለም የሚያልፍ ነው የሚመስለው። ግን በዓሉ ራሱ መኖሩ ደግሞ የኦርቶዶክስ እምነት influence ያሳየኛል። ቅበላ ራሱ ደስ ይለኛል። እኔ አሁን ሰው ሲበላ ሲጠጣ ደስ ነው የሚለኝ፣ እንደው ደስ ነው የሚለኝ። እኔ አሁን ጥሬ ስጋ አልበላም፣ በህይወቴ ጥሬ ስጋ አልበላም። አንዳንዴ እኛ ጋር ካህናቱ እንደው ካላጎረስን ይሉኛል። አልበላም ጥሬ ስጋ ስላለመድኩ አልበላም። የራሴ እንትን ነው እሱ። ግን ስታዩ ሰው ሲበላ ሲጠጣ እንኳን አግኝቶ በላ። ግን በዚህ አጋጣሚ አንድ ምንም የሌላቸው ማሰብ የሚለው ከጎኑ ይቀመጣል። ይሄ ደግሞ ለኢትዮጵያ አይመከርም። ሁለት ግን ትልቁ ነገር ጾሙን በአግባቡ ጾመዋለሁ ወይ? በግተራ እኮ የሚያጣብብ ትንሣኤ ፋሲካ ሲመጣ እኮ ያልጾመው እኮ ነው፣ ያልጾመው እኮ ነው መጥቶ የሚያጣብበው። ስለዚህ ቅበላ ማለት እኮ ጾምን መቀበል ነው። ድሮ የጥንት አባቶቻችን የዛ ቀን እንትኖችን ማጽጃቸው ነው፣ መብሊያቸው አይደለም። የቅበላዋ ቀን ድስቱ ይታጠባል፣ ሰታቴው ይታጠባል፣ ሳህኑ ተፈትጎ ነው የሚታጠበው፣ ተፈትጎ ነው የሚታጠበው። ያን አንዳንድ ሰዎች እሱን ከምታጥብ ልብህን እጠብ ይላሉ። ሁለቱም ነው መታጠብ ያለበት። እንዴ ያም እኮ እንዴት ተደርጎ ጽድት አድርጎ አጥቦ ለነገ ይዘጋጃሉ። ልብም እኮ በዛው ይዘጋጃል። ይህን ስናደርገው እኮ ነው ይሄኛው የሚቀጥለው። ትሩፋተ ስጋ ይቀድማል። ትሩፋተ ነፍስ እኮ እንዲከተል አስቀድሞ የተፈጠረው ስጋ እኮ ነው። ከዛ ነው ነፍስ። ትሩፋተ ስጋ ይቀድማል። ትሩፋተ ነፍስ ከዛ ነው የሚከተለው። እናቶቻችን አባቶቻችን ድንቆች እኮ ናቸው። ስለዚህ የዛን ቀን ጽድትድት የሚያደርጉበት ጾሙ ሊጀምር ነው የሚዘጋጁበት ነው እንጂ እስከ midnight እንደው ዝም ብለህ በቃ ሲያድርሰ ምናምን በቃ እየደበላለክ እቺ ክሸና የምትባል ነገር አይቻለሁ እየተከሸነች እሱ ሌሎችንም ከማሰብ ጋር እንዲሆን ነው እንጂ እኔ አትብሉ አትጠጡ የሚል ትምህርት የለኝም። ደስ ነው የሚለኝ እንዳልኩ ደስ ይለኛል። የበለጠ ደስ የሚለኝ ግን ያን ደግሞ ስርዓተ ጾሙ ሲጠበቅ ሁዳዴ እኳል ነው። ሁዳድ ማለት ሰፊ እርሻ ማለት እኮ አቤት ፍሬው ብዛቱ 55 ቀን 15ቱ ቅዳሜና እሁዶች ናቸው። 8 ቅዳሜ 7 እሁድ አለ።
15 በጠዋት ቁርስ የሚበላባቸው በጥበብ ስትናቸው አይቆጠሩም እኮ ራሱ እሱ ራሱ እኮ ሚስጥር ነው። ደስ ይላል፣ ረቂቅ ነገር ነው። ስለዚህ ቅበላ የጾሙን ለመቀበል ያለ ዝግጅት ስለሆነ በዛ መልክ ሁሉም እንዲያውቀው የተራቡትን የተጠሙትን ምግቡን በከርሰ ርሁባን፣ መጠጡን በጉርኤ ጽሙዓን፣ ልብሱን በዘባነ ዕሩቃን ይሄን አድርጉት ነው የተባለው። አባ አንጦኒ የአባቴ መቃብር መሬት ሳይገባ አለ። በረከቱ ይደርብን። የአባ እንጦንስ የአባቴ መቃብር አለ። ሞቶ እኮ ነው ወደ ገዳም ልም ብሎ ሊሄድ ያለውን ገንዘብ ለእህቱ ሰጠና በይ በዚህ ኑሪ አላት። እሱ ግን ምንም አይፈልግም። የአባቴ አስከሬን መቃብር ውስጥ ሳይገባ ገንዘቡ፣ ምግቡ፣ መጠጡ አለ። በቃ በከርሰ ርሁባን፣ በጉሬ ጽሙዓን፣ በዘባነ ሩቃን በእነሱ ላይ ይደር ብሎ ሰጥቶ ልም ብሎ ገዳም ገባ። እኛ የእነሱ ልጆች ነን። ስለዚህ ስለ ምግቡና ስለ ሌላው ካለው ይልቅ የበለጠ ጾሙን ብንጠብቅ፣ በተለይ አሁን ኢትዮጵያ ያለችበት ሁኔታ እናውቃለን። ሀገራችን ያለችበት ሁኔታ እናውቃለን። የኑሮ ውድነቱ ጸሎት እኮ ውጭም ሀገር ላሉት ያስፈልጋል እኮ፣ አገር ውስጥም ላሉት፣ በአረብ ሀገር ላሉት እህቶቻችን ወንድሞቻችን እግዚአብሔር በረከት እንዲሰጥ፣ ሕይወታቸው እንዲባረክ፣ የሚጨብጡት እንዲለመልምላቸው፣ ያሰቡት እንዲሳካላቸው፣ ተምኔታቸው እንዲፈጸም በጸሎት እኮ ማሰብ ያስፈልጋል። በጾም እኮ መጠየቅ ያስፈልጋል። ኢትዮጵያ ውስጥ አሁን የኑሮ ውድነት ወንድ ወጣቱ፣ ሴቱ፣ ወንዱ የበረከት ሕይወት እንዲኖረው ቅድም ያልኩት ይሄ መረዳዳቱ ሁሉ ቤተክርስቲያን ብዙ ነገሮች ማድረግ አለባት። መምህራን ብዙ ማድረግ አለባቸውና ይህ ሁሉ ስለሚያስፈልግ ቅበላ የሚለው ቃል ዋና መሰረቱ ጾሟን መቀበል ማለት ነው። ስለዚህ ያን ደግሞ ልቡናንም አንጽቶ ራስንም አንጽቶ መቀበል ነው። እግዚአብሔር ደግሞ ታላቅ አምላክ እንግዲህ ሶስቱን አርእስተ ኃጣውእ ድል የመታበት ታላቅ ጾም ነው። በስስት በትዕቢት በፍቅረ ነዋይ የመጣውን እንግዲህ ድል የመታልን ነው ኢየሱስ ክርስቶስ አምላካችንና ይህን ጾም የበረከትም እንዲያደርግልን እመኛለሁኝ። እናንተንም በበረከት ይጠብቅልኝ።
ልክ የዛሬ ዓመት 2016 ዓመተ ምህረት በዓለ ትንሣኤን በኤል አኮቴትና በቋንቋዬነሽ ሚዲያ አማካኝነት ጉዟችንን ቅድስት ሀገር ኢየሩሳሌም አድርገን
እግዚአብሔር የተመሰገነ ይሁን። እናንተም እድሜ ከጤና ይስጣችሁ፣ ድርጅቱንም ያስፋው። እኛንም ደጋግመን መተን እንደው ኢየሩሳሌምን የማትጠገበዋን ደጋግመን እንድናይ ያብቃን። እናንተን ጤና እድሜ ይስጣችሁ።
እነሆ 2017 ድፍን አንድ ዓመት ሞላን። አሁንም የ2017 በዓለ ትንሣኤን በቅድስት ሀገር ኢየሩሳሌም ለማክበር እነሆ ጥሪያችንን እናስተላልፋለን። እስካሁን በነበረው ጉዟችን ያያችሁት ብዙ የሚያስደስቱና ብዙ የሚያረኩ ነገሮችን አሳይተናችኋል። አሁንም በቋንቋዬነሽ ሚዲያና በኤል አኮቴት እነሆ ዝግጅታችንን ጨርሰን እናንተን እየጠበቅን ነው። የአሁኑ ለየት የሚያደርገው 2 ሳምንት 16 ቀን እንቆያለን።
እኔ በእውነት ከነበረብኝ ሲቃይ ከነበረብኝ ብስጭት ይሄ እዚህ ጋር የሚያመኝ በጣም ሰው ተራምዶ ሲሄድ በጣም እናደዳለሁ፣ ይቆጨኛል። እና ከነበረብኝ ሲቃይ ስላዳነኝ ቅዱስ ጊዮርጊስ በእናንተ ተመስሎ በጣም ደስ ብሎኛል። እኔ ከመጠን ያለፈ ነው ደስ ያለኝ፣ ለመናገር ቃላት ያንሰኛል በጣም እና አመሰግናለሁ። ድርጅታችሁም ያብብ፣ ህይወቴ እስካለ ልጄ እንዳትለይ ብሎኛል፣ አልለይም። እግዚአብሔር እንዲህ ለዚህ ካበቃልኝ።
ከአዲስ አበባ አየር መንገድ ተነስተን ጆርዳን አማን ገብተን 3 ቀን ቆይተን የምናየው በጣም ብዙ መልካም ነገሮች አሉ። የብሉይ ኪዳንን አሻራ ረግጠን ዳሰን ቀጥታ ወደ እስራኤል ተሻግረን ሕማማቱንና ትንሣኤውን እስከ ዳግም ትንሣኤ እንቆያለን።
ኢየሩሳሌም ያረፍንበት ጊዜ አስተናጋጂዎች ወንዶቹ በጣም ነው ያመሰግንኳቸው። ለምን ብትሉ እኔ እቃ ሳጥኔ እቃ የት እንዳለ አላውቅም። እነሱ ነው ከዛ ጀምሮ ሲያውርዱ ሲጭኑ ሲሉ ያመጡ። በእውነት እናንተ ባትሰሙም እግዚአብሔር ሰምተዋል። በጣም ነው የመረቅኳቸው። አሁንም ዕድሜ ጤና ይስጣቸው እግዚአብሔር፣ በረከት ረድኤት አይለያቸው።
ሁላችሁም በውጭ ያላችሁ ልጆች እናታችሁን አባታችሁን እኛ ተንከባክበን አድርሰን እንመልሳለን። ከፈለጋችሁም እናንተ ከዛ መታችሁ እናትና አባት ዘመድ ከዚህ ሄዶ በኢየሩሳሌም በቅድስት ሀገር ኢየሩሳሌም አብረን ዘምረን አብረን ተባርከን መለያየት እንችላለን። ለዚያች ቦታ ሁላችንንም ያድርሰን። እነሆ ምዝገባችንን ጀምረናል። ቦታ ሳይሞላ ጊዜያችንን እንጠቀም እላለሁ። ቋንቋዬነሽ ሚዲያና ኤላ ኮቴት። የአባታችን የአቡነ ገብረ መንፈስ ቅዱስ ልጆች፣ የቋንቋዬነሽ ሚዲያ ቤተሰቦች፣ እንኳን ለመጋቢት 5 የአባታችን የጻድቁ ገብረ መንፈስ ቅዱስ በዓለ ዕረፍታቸው በሰላም በጤና አደረሳችሁ አደረሰን እያልኩኝ አሁንም እነሆ የኩታበር አቡነ ገብረ መንፈስ ቅዱስ በጣም በብዙ ነገር እጃችሁን ዘርግታችሁልን ሊመረቅ ዋዜማ ላይ ደርሷል። እንኳን ደስ ያለን፣ እንኳን ደስ ያለን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
የሚቀሩ ነገሮች ግን አለ። ትልልቁ ነገር ተፈጽሞልናል። ድምፅ ማጉሊያው በእናንተ ተሸፍኗል። ወንበር በእናንተ ከ500 ሺህ ብር በላይ ተሸፍኗል። ስዕሉ ከ1 ሚሊዮን ብር በላይ ተሸፍኗል። ሌሎቹም ነገሮች ሁሉም ነገር እየተጠናቀቀ አሁን ግን ጥቃቅን ነገሮች መስለው በጣም ሰፊ ነገሮች እነሆ finishing ስራ ስለሚቀር አሁን ታቦቱ ጋር ደግሞ የእናንተ ድምፅ የእናንተ በረከት ያስለመዳችሁት እንዳይቀር አቡነ ገብረ መንፈስ ቅዱስ በዓለ ዕረፍታቸው ሲሄድ እጄን እጄን ስለሚያዩ የእናንተንም እጅ ስለሚያዩ የካህናቱም ደሞዝ ሌላውም ነገር በጣም በርካታ ችግሮች ስላሉ አሁንም እንደ ልማዴ ስለ አቡነ ገብረ መንፈስ ቅዱስ ልላችሁ ነው። እኔ ቃላት የለኝም በእናንተ በእውነት ይሄ መቅደስ መሰራት ከተጀመረ ከ13 ዓመት በላይ ሆኖታል። ስለዚህ ፍጻሜውን እንድናይ የተጀመሩ ነገሮች ቤተክርስቲያኑ ሳይሆን በቤተክርስቲያኑ ዙሪያ የግድ ለቤተክርስቲያኑ የሚያስፈልጉት ነገሮች ስላሉ ቤተልሔም፣ ደጀ ሰላም፣ ክርስትና ቤት፣ እነዚህ ነገሮች አንድ ቤተክርስቲያን ከሌለው ባዶ ነውና ይህንን ማሟያ አሁንም እጃችሁን ብትዘረጉ በጣም ብዙ ነገር በዝቶባችኋል አውቃለሁ። ነገር ግን በረከት ቢበዛ እንጠቀማለን እንጂ በረከት ሲበዛልን አንጎዳምና ስለ አቡነ ገብረ መንፈስ ቅዱስ ጎንበስ ብዬ እለምናችኋለሁኝ። በዚህ ስልክ ቁጥር ብቻ እየደወላችሁ በቴሌግራም መልእክታችሁን እጠብቃለሁ። አመሰግናለሁ።
ስለነበረን ጊዜ ሁሉ ቅዱስ አምላክ የቅዱሳን አምላክ የሰራዊት ጌታ የቅዱሳን ቅዱስ የኃያላን ኃያል የልዑላን ልዑል የክቡራን ክቡር የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ የኃያላን ኃያል እግዚአ ኃይላት እግዚአብሔር አንተንም በሕይወት በጤና ይጠብቅ፣ ከነ ቤተሰቦች አብረው የሚሰሩትን ይጠብቅ፣ እኔንም ባሪያውን አይለየኝ፣ የሚሰሙንን ሁሉ ልዑል እግዚአብሔር ይባርክልን። እኔ እንግዲህ ፈጸምኩ። የፍጻሜው ፍጻሜ በዚህ
አሜን።